በእርግጠኝነት ይሄንን ልጅ ታፈቅሪዋለሽ፣ ግን አልፈለገሽ። ስላልፈለገሽ ሊሆንም ይችላል ሂደሽ ከሌላ የደቀልሽውና ያገባሽው። በሳፋ አድርጎ አጥቦ እሷ አንቺ ፊልሙን አብረሽ ነው ያስደፋሻት እንዴ? ስትመረምሩ ይሆናል ማህፀኗ እንዲቀላ ያደረጋችሁት። Medical ወረቀቱ በጣም ነው የሚያስደነግጠው። ብልጽግና ለራሱ ሲኒማ የሰራበት ነገር ነው። ልጄ ተደፍራለች ብለሽ ገንዘብ መውሰድ ስለፈለግሽ በልጅሽ ደም ይኸው ተሳክቶልሻል፣ ተሳክቶልሻል። ሚሊዮንሽን አፍሰሻል።
በ group ተደፍረው፣ በአሲድ ተደፍቶባቸው፣ በጓራቸው ተቀጥቅጠው ተቀብረው።
በቂም በቀል እቺ ነጻ ለምን እናቷ ከኔ ጋር አልሆንሽም ብለው።
ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንደምን ዋላችሁ? ኧረ እግዚአብሔር ይመስገን በሉ።
ጤና ይስጥልኝ። እንዴት ዋላችሁ? እግዚአብሔር ይመስገን በሉ። ጎበዝ። አንተ ይህ ነገር እኮ ብርቅ ሆነ እኮ። እንዴት ዋላችሁ ሲል አንድ ሰው ማለት ነው እግዚአብሔር ይመስገን ማለት እኮ እንደ ፋራነት እየተቆጠረ መጣ። አንተ ግን አልደነቃችሁም? አልናፈቃችሁም? ግን የምር ማለት ነው ከጥጋችሁ እንዴት አደርክ የሚላችሁ ሰው፣ እንዴት ዋልክ ብሏችሁ ከኋላው ውሎ ሲገባ ደህና ዋላችሁ ብሎ የሚገባ ሰው ካለ በጣም በጣም የሚገርም ሰው ነው። የምር ማለት ነው። በጣም ውደዱት። በቃ ለእኔ ከሆነ የተሳሳትኩት ይቅርታ።
ናፈቀን እኮ እግዚአብሔር ይመስገን ሰላም ነን ክብሩ ይስፋ የሚባሉ ቃላቶች ኢትዮጵያ ውስጥ እየናፈቁን መጥተዋል። እስቲ እግዚአብሔር ይመስገን በሉ። ሁላችሁ comment ላይ ገብታችሁ እግዚአብሔር ይመስገን በሉ። አንድ ሴትዮ መታ ህፃን ሄቨን የገደለቻት እናትየዋ ራሷ ናት የሚባል ነገር እያወራች በምትገኘውና
ልጃገረድ ልጇ በግድ ተደፍራለች ብላ ልጁ ላይ ስለምትወጂው ነው።
እንደዚሁም ደግሞ ስለ ህፃን ሄቨን እና በጎንደር ስለተገደለችዋ ህፃን ዮኒ ማኛ ያነሳው ሀሳብ አለ። እሱን እንመለከታለን። Like ማድረግ እንዳይረሳ፣ subscribe ምትለዋን ጋር ተቀላቀሉ። በመጀመሪያ እስቲ ስለ ህፃን ሄቨን የወጣ አንድ ፊልም አለ። እሱን ፊልም እስቲ እኔም አላየሁትም፣ ከእናንተ ጋር እያየን መሀል ላይ ደግሞ ጋብ እያደረግን ሀሳባችን የሰጠንበት የምንሄድ ነው የሚሆነው። እስከ መጨረሻው ድረስ ይሄን ቪዲዮ ትላችኋለሁ። ወደ ቪዲዮአችን።
እህቴ፣ ልጄን አደራ፣ ዛሬ ትንሽ ሳልቆይ አልቀርም።
እሺ ችግር የለውም፣ ግን ማታ ራሴን አሞኛል ስትይ አልነበር? ተሻለሽ እንዴ?
አልተሻለኝም፣ ግን ግዴታ መሄድ አለብኝ።
ቁርስ እኮ አልበላሽም።
እኔ በቃኝ፣ እናንተ ብሉ።
ሙሉ በሙሉ እንግዲህ ቃሉ የወጣው የሄቨን እናት በኢዮሃ ሚዲያ የሰጠችው ሀሳብ ላይ ነው እና እዚህ part ላይ የምንመለከተው ስልኬ ዝም ብሎ ይደወላል እኛ እያክምን እያለ ምናምን ያለችው part አላ፣ ያቺ part ናት እንደተረዳሁት እና በእውነት በጣም የሚደንቅ ነው። ሙሉ በሙሉ በቃ ምንም ሳይቀየር ነው ቃሉ የተጠቀሙት። ስልኬ በተደጋጋሚ ይደወላል የሚል ነገር አንስተ ነበር የሄቨን እናት። ልክ ነው። ከዛ ዶክተር እየው አነሳና ነገረኝ ነው የምትለዋ።
አቤጌል፣ ልጅሽ ታማለች መሰለኝ።
እንዴ አሁን ስወጣ እኮ ደህና ነበረች። ምን ሆነችብኝ ልጄ?
አይ ዘመኑን ታውቂ የለ። እስቲ ለማንኛውም ልጅና አጣሪ።
ሙሉ በሙሉ ቃሉ ሳይቀየር ነው የተወሰደው። በጣም ደስ የሚለው ነገር ማለት ነው። ከአንድ ሳምንት በኋላ ይላል።
አቢጌል፣ እንዴት ነሽ?
ደህና ነኝ ዶክተር።
ልጅሽ
ምን ነው ዶክተር ዝም አልክ? ንገረኝ እንጂ እውነታውን ልወቅ።
እኔ በህይወት ዘመኔ ገጥሞኝም ሰምቼውም የማላውቀውን ነገር ነው የምነግርሽ እና በቻልሽው አቅም ራስሽን ለማጠንከር ሞክሪ።
እሺ።
አቢጌል፣ የምርመራ ውጤቱ እንደሚያሳየው ከሆነ ልጅሽ ከመሞቷ በፊት ተደፍራ ነበር። የሚገርመው ደግሞ በትልቅ ሰው ነው የተደፈረችው።
ከአሜን ሆስፒታል ያገኘችው የሕክምና ማስረጃ ወይም የተነገረ ነገር ነው ማለት ነው።
ምንም ጊዜ ሳታባክኚ ይህንን ሰው ወደ ህግ ማቅረብ አለብሽ።
ዶክተር፣ እኔ እኮ ከአከራዮቼ ውጪ እዚህ ሀገር ማንም የለኝም። ዶክተር ተሳስተህ እንዳይሆን።
ይችንም ቃል እንግዲህ በኢዮሃ ሚዲያ ላይ ተናግረ ነበረ።
ሰይጣን መጀመሪያ መልአክ ነበር። ይህንን አትርሺ።
በጣም ድንቅ ነው። ሙሉ በሙሉ ቃል የተወሰደው ራሷ ከተናገረች
ያን ቀን እስቲ ምን እንደተፈጠረ ሁሉንም ነገር አስረጅኝ እስቲ ንገሪኝ። እኔ ቤት እያጸዳው ነበር።
እህትየው ናት ባይዘወች የአበቀል እህት ማለት ናት። ቤት የምጠብቀዋ ልጇን የምጠብቃት like እንደ ደፋሪ ሆኖ የተወነ ሰው ነው።
ምንድን ነው ሄቨን? ሄቨን?
Okay፣ ይሄ ቅድም ወደ ደፋሪ የሆነ ሰው እውነት የሆነ ሰውዬው ደፍሯት ሄዶ መጥቶ ተነገራት ማለት ነው።
ሄቨን ሄቨን እንዴ ምንድን ነው? ሄቨን ሄቨን!
አፏ ላይ አረፋ ስለነበር የጌቼት ጸበል አምጥታ ረጨችባት።
የሰውየው እህት የደፋሪው እህት ማለት ነው። ጸበል አረኩበት ምናምን የምትለው part።
እናም ወደ አዋቂ ቤት እንውሰድ አለችኝ። እኔም አምኛት ይዘናት ሄደን፣ ግን ሄቨን በሕይወት አልነበረች። ግን ከዚያ በኋላ ሀሳቧን ቀይራ ወደ ሆስፒታል እንውሰዳት አለችኝ። ወደ ሆስፒታልም ሄደን ነበር፣ ግን ዶክተሩ እንዳረፈች ነገረ። እሺ፣ ጌች ቤት ውስጥ ነበረ? አዎ፣ እንደውም ቁጭ ብሎ ዝም ብሎ ሲያየን ነበር።
ይህ እነዚህ ከጀርባ የሚያልፉት የደፋሪ ወንድም ነው። ወይ
ምንድን ነው፣ ችግር አለ እንዴ?
ወንድምህ ከባድ foul ሰርቶ እስር ቤት ገብቷል።
ምንድን ነው የምታወራው?
ይሄ ባለስልጣን የተባለው የደፋሪ ወንድም ማለት ነው። ይሄኛው እንደዚህ እየጮኸ ያለው።
ምን አይነት foul ነው የሰራው?
ከዛም በኋላ የሄቨን እናት የያዘችውን ስቃይ ምናምን የሚያሳየን ነው ፊልሙ። እና በእውነት ከሰማነው ይልቅ ከዚህ ፊልም የምናገኘው በጣም ብዙ ነገር አለ ብዬ አስባለሁ። እንደዚህ አይነት ስቃይን ያሳለፈችው የሄቨን እናት ማንም ከጎኗ ሳይለይ።
ቆይ፣ ምን አይነት ሴጣን ቢያሳስተው ነው እንዲህ አይነት ወንጀል የሰራው?
ይህንንማ የሰራው ሴጣን አሳስቶት አይመስለኝም።
እስቲ በእናታችሁ አሁን ወደ መፍትሄው እንግባ።
አሁን ይሄ እዚህ የሚወራ ነገር አይደለም። ነገ በራሴ ቢሮ እናወራለን።
ወንድምየውን ነፃ ለማድረግ የደፋሪ ወንድም የጌች ወንድም የተወያዩበት ነው የሚገኙት። ወንድምየውን የሚወጡበትን መንገድ ምናምን
ወንድሜን እንደምንም ማስፈታት ፈልጋለሁ።
አይ፣ እሱ እንኳን ትንሽ ሳይከብደኝ አይቀርም።
ምንም ነገር ለማድረግ ዝግጁ ነኝ። አንተ አታስብ።
ግን በጣም ከባድ ወንጀል ነው የፈጸመው። ምን እንደማደርግ አላውቅም።
እሱን እኮ አንተ ማቅለል ትችላለህ።
እሺ፣ ግን እናቷስ?
ይኸውልህ፣ እናቷ ችግር እንዳትፈጠር ከከተማ እናስወጣታለን።
እንደዛ ካደረግክማ በጣም ጥሩ ነው። ግን በጣም ብዙ ወጪ ውስጥ ትገባለህ።
ለእሱ አታስብ። አንተ ብቻ ወንድሜን ከዛ ጭንቅ አስወጣው።
I think እንደተረዳሁት ይሄ ጠበቃው ይመስለኛል፣ የጌች ጠበቃ።
ስሚ፣ አንቺ ልጅሽ ላይ የሆነው አንቺ ላይ እንዲሆን ማትፈልጊ ከሆነ አሁኑኑ ከዚህ ሀገር ለቀሽ አይ የምትይ ከሆነ፣ አየሽ፣ ይህን ልጅ ሰው እንዳይመስልሽ፣ ሁለታችሁንም ከልጅሽ በላይ እንደዚህ ይገነጣጥላችኋል።
አንተም ሆንክ ወንድምህ የእጃችሁን ታገኛላችሁ።
I think ፖሊሷ ይመስለኛል።
ነገ እዚህ ከተማ እንዳላያችሁ
ከዛም በኋላ በቀለሽ ምንም አማራጭ አልነበራትም። እሷም ከመደፈር ይልቅ ብላ ያንን ቤት ጥላ እንደወጣችና ያው ስራውንም አቆማለች። እንደሚታወቀው አሜን ሆስፒታል ነበር የምትሰራውና እንደወጣች የሚያሳየን part ነው።
እና ጓደኞቼ፣ ዛሬ እዚህ የጠራኋችሁ ወንድሜ በመፈታቱ በጣም ደስ ስላለኝ ነው። ወንድሜ ስለተፈታ በጣም ደስ ብሎኛል።
በዚህም በዛ ብሎ ወንድምየው ጌችን ከእስር ቤት አስወጣው ማለት ነው። Or አመለጠ የተባለባት part ትመስለኛለች፣ ወይም ይሆናል ተብሎ የሚታሰበው ነገር ነው።
ይኸውልህ ወንድሜ፣ አንተን ከእስር ቤት ለማስፈታት በጣም ብዙ ዋጋ ከፍያለሁ። እንዲህ አይነት ወንጀል ደግሞ ምን አይነት ቅጣት እንደሚያስቀጣ ታውቃለህ። እናም በዚህ ስራ ብዙ ጠላቶችን አፍርተሃል። ከእስር ቤት ተፈታ ማለት ነፃ ሆነሃል ማለት አይደለም። ይኸውልህ፣ አንተ እስር ቤት እያለ ከዚህ ሀገር የምትወጣበትን መንገድ አዘጋጅቻለሁ። አሁኑኑ ቤት ሂድና እቃዎችን አዘጋጅና ከዚህ ሀገር ትወጣለህ።
እቺን part በአጭሩ ላስረዳችሁ። የጌች ወንድም ጌችን ለማስፈታት ብዙ ነገር እየሰራ ያለው እንደሚታወቀው ፓስፖርት ምናምን አውጥቶለት የሚባል መረጃ ወጥቶ ነበር እና ያቺ part ናት። Okay፣ ከእስር ቤት ካስወጣው በኋላ ደግሞ ወንድምየው ከሀገር ለመውጣት እየሄደ እያለ ይህን ነገር የሰማ ሰው መጥቶ በጌች ላይ ጥቃት ያደርሳል ነው እና ፍትህ ይሄ ነው። ያ እንደምንመለከተው እንግዲህ ፊልሙ እዚህ ጋር ነው የሚያበቃው እና ሁለተኛ ቀጣይ ክፍል ይኖረው አይኖረን አቅም ግን ጌችን ከእስር ቤት ካስወጣ በኋላ ከሀገር ሊወጣ ሲል ከሀገር ሳይወጣ ይሄን ነገር የሚያውቅ ሰው ሌላ አካል ወጣት መጥቶ ይሄ ጌች የተባለውን የህፃን ሄቨንን ደፋሪ እንደሚደበድበው እና ያው ፍትህ ይሄ ነው፣ ምንም ከመንግስት የምናገኘው ፍትህ የለም እና እንዲህ መሆን አለበት በሚል create ያደርጉት ይመስለኛል። እና የሰራችሁበትን acting ምናምን ሳላደንቅ አላልፍም እና በጣም ደስ የሚል ነው። የሰጣችሁትም ለሰውዬው የሰጣችሁትም action ራሱ የሚመሳሰል ነው። የጌች ወንድም የተባለው አሁን ይሄ ከዚህ ከተዋናይ ጋር ይመሳሰላል እና ድንቅ ነው በጣም። በዚህ አጋጣሚ ሳላከብራችሁ ሳላደንቃችሁ አላልፍም። በርቱልን፣ በዚሁ ቀጥሉበት ነው የምለው እና
የህፃን ሄቨን ጉዳይ የሆነ ሰሞን አጀንዳ ሆኖ አሁን አሁን መቀዛቀዝ እያሳየ ነው።
በጣም social media ላይ ጥቂቶች ካልሆኑ በቀር አብዛኛው አጀንዳውን ቀይሯል። ያው የተገመተ ነገር ነው። ግን እኔ በጣም እሰጋለሁ። ለመሰላችሁ ከዚህ በኋላ ይሄ ነገር ሁነኛ ፍርድ ካላገኘ ወንጀለኞች ይፈለፈላሉ። ምክንያቱም በቃ የፈለግኩትን አድርጌ I can get away with it ነው የሚለው። በቃ አንድ ወንጀለኛ ምን 6 ዓመት 7 ዓመት ቢፈረድበት አመክሮም ይባላል ምናምን ተቀናንሶ በልቶ ተቀልቦ ጠጥቶ ይወጣል። እንደገና ተመሳሳይ cycle ውስጥ ይገባል። የፈለገውን ይደፍራል፣ አሲድ ይደፋል፣ ይቀጠቅጣል። ብዙ ሴቶች እኮ አሉ እስካሁን ፍርድ ያላገኙ፣ በ group ተደፍረው፣ በአሲድ ተደፍቶባቸው፣ በጓራቸው ተቀጥቅጠው ተቀብረው፣ በባሎቻቸው፣ በፍቅረኞቻቸው፣ በሆነ ሰፈር ቦዘኔ ስንት ጉድ ሰምተናል። ፍርድ አላገኙም። ፍርድ ራሱ አገኙ የተባሉት በጣም የሚያሳዝን ነገር ነው። ከ3 ወር ህፃን ልጅ እኔ እስከ 85 ዓመት አዛውንት ሴት ተደፈሩ የሚባል ሰምቻለሁ። የሚሰቀጥጥ የሚሰቀጥጥ ነገር ነው የሰማነው። ፍርድ አልነበረም። አሁንም ተመሳሳይ ነገር ውስጥ የምንገባ ከሆነ እኛ እኮ በጣም እየፈራን ነው የምንመጣው። ለልጆቻችን ብቻ አይደለም ለራሳችንም እንሰጋለን። እኛ እኮ ፍርድ ፍርድ፣ ፍትህ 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 ስንል ነገ እንዳይፈለፈሉ ተመሳሳይ ጌትነት የተባለው አይነት ሰውዬ ተመሳሳይ monster ኦች እንዳይፈለፈሉ ብለን ነበር። የሚሰማን ሰው ከሌለ ግን አሁን በጣም ነው የሚያሰጋው። ድራማውን እየሰማን ነው። ሰዎቹ በተለያየ ሚዲያ እየመጡ ብዙ ነገር ነው የሚቀባጥሩት። እና ምንድን ነው ተስፋ እንድንቆርጥ ነው? አሁን እኮ አንተማመንም እኮ፣ አሁን የመንግስትም እጅ ደከመ ማለት ነው እንደዚህ ፍትህ የማይመጣ ከሆነ። እና ምንድን ነው የምናደርገው? በገዛ ሀገራችን safety አይሰማንም። ለልጆቻችን ደህንነት እንሰጋለን። ወጥተው እስኪገቡ እንፈራለን። ለራሳችን እንሰጋለን። ታዲያ በቃ እንደዚህ አይነት ሀገር ሆና ልትቀር ነው? እና ምንድን ነው የሚሻለን? ምንድን ነው የሚሻለን?
እውነት በጣም ከባድ ነገር ነው። የሁላችንም ጥያቄ ነው። By the way ምንድን ነው የሚሻለን የሚለው። እና እንደሚታወቀው እንግዲህ ለጌትነት እንኳን የሰጠው ታስሮ እንዲቆይና ወይም ምርመራ እስኪካሄድ ምናምን ተብሎ ከ2 ወር በላይ ነው። እና ከ2 ወር በላይ ደግሞ አሁን ይረሳል። ገና አሁን አንድ ወር፣ I think አንድ ወር ሙሉ አለ፣ ገና አንድ ወር ምናምን አለ እና ይረሳል። የዛን ጊዜ አሁንም ተረስቷል። ስለ ሄቨን የሚያወራ ብዙ ሰው አናገኝም አሁን በፊቱ እና በጣም የሚያሳፍር ነገር ነው። አሁን ደግሞ ስለ ሄቨን እንግዲህ negative negative ሀሳቦች የተነሱ ይገኛሉ እና አንድ ሴት መታ ደግሞ ስታወራ ነበር ስለ ሄቨን እናት አውቃ እንደዚህ ያደረገችው acting ውስጥ ወይም ድራማ ውስጥ አለችበት፣ እሷ ድራማ የሰራ ምናምን ስትል ነበር እና እሱንም እንስማው እስኪ።
ደፈረች ልጃገረድ ልጇ በግድ ተደፍራለች ብላ ልጁ ላይ ስለምትወጂው ነው። እኔ ቁጭ ብለሽ ስለምታዳምጪ ነው። በእርግጠኝነት ይሄንን ልጅ ታፈቅሪዋለሽ፣ ግን አልፈለገሽም አልፈለገሽም። ስላልፈለገሽ ሊሆንም ይችላል ሂደሽ ከሌላ የደቀልሽውና ያገባሽው ሞጣ እንዳለው ማለት ነው። So ስላልፈለገሽ ይህችን ሰበብ አርገሽ ልጁን ገዳይ አርገሽ ያስወነጀልሽበት ምክንያትሽ ይሄ ነው። ትክክለኛ ገዳይ ከሆነ አዎ ፍትህን ታገኛለሽ። ግን ውሸትሽ ማለት ነው ውሸትሽ በሳፋ አርጎ አጥቦ so አንቺ ፊልሙን አብረሽ ነው ያስደፈርሻት እንዴ? አብረሽ አስደፍረሻት አብረሽ በሳፋ አጥበሽ ልጅሽን ነው አውጥተሽ የጣልሻት? ፎቶውን ያነሳት ሰው መምጣት አለበት። Even ልጅቷን ፎቶዋን ማን ያነሳት? ስትመረምሩ ይሆናል ማህፀኗ እንዲቀላ ያረጋችሁት። ስትመረምሩ ይሆናል የመቀመጫው አካባቢ እንዲቀላ ያረጋችሁት። ምክንያቱም አንቺ ልጄ ተደፍራለች ብለሽ ለመክሰስ ስለፈለግሽ፣ ልጄ ተደፍራለች ብለሽ ገንዘብ መውሰድ ስለፈለግሽ በልጅሽ ደም ይኸው ተሳክቶልሻል፣ ተሳክቶልሻል። ሚሊዮንሽን አፍሰሻል። ግን አንፋታሽም፣ አንፋታሽም አንቺ ምክንያቱም በአማራ ሕዝብ ላይ ስለመጣሽ አንፋታሽም። ተሳክቶልሻል። ያው ሚሊዮን አፍሰሻል። በአንቺ የተነሳ ማናቸው እነዚህ ማናቸው እኔና ሞጣን አጀንዳ አድርገው ሲሰድበን የነበረው ማነው? ቀሲስ ነው መዝሙረ ማን ነበር የሚባል ስሙ ጻፉልኝማ። ማነው የተባለ ሰውዬ ሳይቀር አንበሳውን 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 በቤቱ ሰበሰበና ከዛስ ምንድን ነው ያደረገው? አላውቅልሽም። ለምን? ልጇ እንዳልተደፈረች ጠንቅቆ ስለሚያውቀው፣ አዎ ልጅ ምንም እንዳልሆነች ስለሚያውቀው ማለት ነው። እመኝኝ አንፋታሽም። አንቺም ጎንደሬ የልጄ ገዳይ ነው ያልሽውም ጎንደሬ፣ ወንድሙም ጎንደሬ፣ ሚስቱም ዘመድሽ አክስትሽ ልጅ። ለኛ የጎጥ ጥያቄ አይደለም። ሁላችሁም አማራዎች ናቸው። ግን ውሸታም ነሽ፣ አስመሳይ ነሽ። ለምን መሰለሽ? በይችን ምክንያት አድርገሽ አንቺ ሲጀመር ተዘጋጅተሽ እንደመጣሽ ያወቅ ነው። ተዘጋጅተሽ እንደመጣን ያወቅ ነው። በምላጭ ወድቃ እንደሞተች ለማስመሰል በምላጭ ተልትሏት አፈር መሬት ብይ ነው የምልሽ። አንቺ አፈር መሬት ያስበላሽ።
አንቺ ማዕተብ የሌለሽ ቆሻሻ ሴት ነሽ። አንድ ቦታ ላይ በምላጭ ያልተነካች ህፃን ልጅ እናቶቻችን በዚህ ልክ በአንቺ የተነሳ በአደባባይ ሲሰደቡ የ medical ወረቀቱ በጣም ነው የሚያስደነግጠው። ብልጽግና ለራሱ ሲኒማ የሰራበት ነገር ነው። ብዙ እንትኖች አሉ። ሴትየዋ እስር ቤት በቀጥታም ሆነ በተዘዋዋሪ ከባለቤቱ ጋር፣ ከሰውየው ባለቤት ጋር እየሆነች እስር ቤት ሰውየውን እየተመላለሰች ትጠይቀው ነበረ። ሴራው በጣም ልጅቷ ሴራው በጣም ከባድና ይሄ የተወራው ሁሉ ወሬ ፍጹም ከ medical ኡ ጋር የማይሄድ ነው የተነገረው። በጣም ነው የሚያሳዝነው።
በጣም ከባድ ነው። መብራት ጠፍቷል እና እናቋረጠውን ቪዲዮን። እንደዚህ አይነት ሰዎች አሉና በዘርነት ተተብትበው እንደዚህ አይነት ነገር የሚያወሩ በጣም የሚያሳፍር ነው። ማርያምን ለመናገር የሚከብዳላ። እኔ ሰው በምን angle እንደሚመለከተው I don't know። ልጅ ያለው ሰው ነው ወይስ የለው? አሁን ሴትዮ ልጅ ያላት ወይስ የሚል ጥያቄ ይነሳል። ሴት ናት ወይ ራሱ የሚል ጥያቄ ይነሳል። እና እኛ ወንዶች እንግዲህ እንደዚህ አይነት ነገር ተፈጸመ፣ ወንድ እንደዚህ አድርገ ሲባል በወንድነታችን እያፈርን እያለ ሴቶች ደግሞ በዚህ ሞራል I don't know፣ ማርያምን የምናገሩ ነገር አላውቅም። እና ብቻ እንደዚህ አይነት ነገሮች የዚችን እናት የዚች የህፃን ሄቨን ደም ለዚህ ዝም ብሎ በነጻ ፈሶ እንዲቀር የሚያደርጉ ነገሮች ናቸው እና ዝም ማለት የለብንም ለማለት እፈልጋለሁ። ዮኒ ማኛ ደግሞ ያነሳው ሀሳብ አለና እሱን ሰምተን እስኪ እንመለስ።
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እዚህ ጋር ደግሞ ሌላ ትኩሳት አለ። እጅግ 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 ከገረመኝና ከታዘብኩት ጉዳይ የህፃናቶችን ነፍስ እንደፈለጉ እየተጫወቱ የፖለቲካ ቁማር የሚሰሩባቸው ሰዎች እግዚአብሔር ልቦና ይስጣችሁ። እዚህ ጋር መታወት ሄቨን ናት። ባለፈው በአሰቃቂ ሁኔታ ተደፍራ ሰውየውን ለማስወጣት ፖለቲካ ሲሰሩባት የነበረች መስኪን እናት እቺን ጨቅላ ሙልጭ አድርገው ሰድበው ሲናገሩ እናቷንም ይድገሟት እያሉ ብዙ ነገር ሲሉ የነበሩ ነበሩ እነ ሞጣ። ከዛም ቤተልሔም ቅዳሜ ገበያ ተነስታ ሙልጭ አድርጋ ይሄ በአማራ ላይ ፖለቲካ ለመስራት አስበው ነው ብለው የአማራን አጀንዳ ለማስቀየር ነው ብለው ሲሉ ነበር። የህፃን ጩኸት አይቆይም። የህፃን ጩኸት አይቆይም። በጭካኔ የህፃን ልጅ ህይወቱ ሲጠፋ ጩኸቱ አይቆይም። ተደገመች ሌላ ህፃን። ሌላ ህፃን ስትደገም ህመሙ ተሰማቸው። ለምን እንደሆነ ግራ ነው የገባኝ። ሁለቱም ህፃናቶች ናቸው። ሁለቱም ምንም የማያውቁ ጨቅላ ናቸው። እቺ የ7 ዓመት፣ እቺ የ2 ዓመት ምንም የሚያውቁ ነገር አይደለም። ለገንዘብ ብለው እቺን ህይወቷን ወሰዷት። ይሄኛው በቂም በቀል እቺን ህፃን ለምን እናቷ ከኔ ጋር አልሆንሽም ብለው እቺን ህፃን በአሰቃቂ ሁኔታ ተደፍራ ህይወቷ ጠፋ። አሁን የምላችሁ አንድ ነገር ልናገር። ምናልባት ልቦና ለሌላችሁ፣ ፖለቲካ ለምትሰሩ መርጦ አልቃሾች፣ ገና ለገና አባቷ ትግራዋይ ነው ብላችሁ ነው እቺን ልጅ ጥምድ አድርጋችሁ በህፃን ልጅ በዘረኝነት ተጠምዳችሁ፣ በጎሳ ተጠምዳችሁ፣ አክቲቪስት ነን ለአማራው ብላችሁ ማንም ሳይወክላችሁ ህዝብን የምታባሉት። አማራ ማንንም አልወከለም። ወከልኩ ያለው የለም። አልሰማው አልሰማው። አማራ ችግር ካለበት ራሱ የሚታገል ህዝብ እንጂ የማንንም ቆሾ ቆምቦሬ ጩውልኝ የሚል አይደለም። የአማራ ህዝብ ጀግና ህዝብ ነው። ግን እናንተ በአማራ ህዝብን እያስጠቃችሁ፣ እያሰደባችሁ፣ እያዋረዳችሁ ገንዘብ የምትሰሩ ልቅምቃሚዎች ናችሁ። ቤተልሔም ዳኛቸው የምትባል ቅዳሜ ገበያ፣ ሞጣ የሚባል ቆሾ ቆምቦሬ፣ ሌላውንም ሊያስተዛዝቡ የመጡ ሰዎች አሉ። እሱን ሌላ ጊዜ ገባበታለሁ። እጅግ ባዘንኩበት ጉዳይ የምናገረው እዚህ ጋር እያንዳንዳችን እውነት አንጀት ካለን በእነዚህ ሁለት ህፃናቶች ላይ የተደረገው ግፍ አንድ አይነት ግፍ ነው። እንዲያውም በሚሰቀጥጥ ሁኔታ የዚችኛዋ ታፍና ታንቃ ተደፍራ ነው ህይወቷ ያለፈው። እየተሰቃየች ነው ህይወቷ ያለፈው። እነዚህ ቢያንስ አስጠንቅቀዋታል። ገንዘቡን ካላመጣችሁ እናጠፋታለን ብለዋል። እገታ ዛሬ የተጀመረ አይደለም፣ ፈርተው ስለማይናገሩ ነው። ወጥተው ከተናገሩ ሌላውንም ያግታሉ። የተለመደ ነው ይሄ ነገር፣ የተለመደ ነገር ነው፣ አዲስ ነገር አይደለም። አግተው ገንዘብ ካላመጣችሁ ሊቢያም ላይ የምታዩት ነው፣ ሀገር ውስጥ አሁን ደግሞ ገብቷል የምታዩት ነው። የጎንደር ህዝብ ጨዋ ነው፣ ግን ጎንደር ውስጥ ባለጌ አለ አለ፣ ባለጌ መረን፣ ጨካኝ አረመኔ ጎንደር አሰዳቢ አለ። እንዲሁም ሌላ ክልል መሄድ ትችላል። ኦሮሞን አሰዳቢ አለ፣ ትግራይን አሰዳቢ አለ፣ ደቡብን አሰዳቢ አለ። ያ ግለሰብ ማህበሩን አይወክልም። ብዙዎቻችሁ ችግራችሁ ምንድን ነው? አንድ ግለሰብ መርጠን ስንናገር አማራ ስለሆነ ነው፣ ትግሬ ስለሆነ ነው፣ ኦሮሞ ስለሆነ ነው እያላችሁ ትላላችሁ። ነጥዬ አውጥቼ ነው መቀጠቀጠ። የእናንተና የሞጣና የቅዳሜ ገበያ ግፍ ይኸው ዛሬ ይችን ልጅ አስበላት። ይኸው ዛሬ ይችን ልጅ አስበላት። እንደምታዩት የሞጣና የቅዳሜ ገበያ ግፍ እራሷን የሚድፈሯል እያሉ ሲናገሩ የነበሩ ዛሬ እንባ አውጥተው እያሉ አልቃሽ መስለው እንደዚህ አይነት ቁማር ጀመሩ።
የህፃናቶች በደል ይብቃ። ፍትህ ለሄቨን፣ ፍትህ ለዚች ጨቅላ፣ ለ2 ዓመት ጨቅላ አያዝንም፣ አያዝንም። እናንተ ፖለቲካ አጀንዳ አድርጋችሁ የሄቨንን ጉዳይ ኡኡ ስትሉ ነበረ። የዚች ልጅስ ፖለቲካ ጉዳይ አይደለም፣ የፖለቲካ አጀንዳ አይደለም። መርጦ አልቃሾች እንደዚህ አይነት ባለጌ ስለሆናችሁ ነው የማዝነው። እኔ የህፃናቶችን ነፍስ እግዚአብሔር አምላክ አጸደ ገነት እንደሚያደርገው ምንም ጥያቄ የለኝም። በዳዮችን ግን ለፍርድ የማቅረብና መጋደል የኢትዮጵያ ሕዝብ አለበት ብዬ አስባለሁ።
አዎ በትክክል መርጦ አልቃሽ መሆን የለብንም እና ህፃን ህፃን ነው፣ በቃ ለሁሉም እኩል ማልቀስ ያለብን። ያኛው ትግሬ ስለሆነ ያኛው አማራ ስለሆነ ሳይሆን ይሄ ሰብአዊነት ነው። By the way ስለ ሄቨንም የምንጽፈው ስለ ህፃን ኖላዊት በጎንደር ስለተገደለችው ህፃን ከተናገርክ ይሄ ብሔርተኝነት፣ ዘረኝነት ምናምን ሃይማኖትን ሳይሆን ይሄ ሰብአዊነት ነው እና ሰው ከሆንክ ነው በቃ የምትናገረው። ለምሳሌ ያክል አሁን እንስሳት ስለ ሄቨን አይናገሩም። የትኛውም እንስሳ ስለ ሄቨን አይናገርም፣ ስለ ኖላዊት አይናገርም። ሰው ሆንክ ግን ትናገራለህ። ለምን? ሰው ነህና ሰብአዊነት አለ፣ ሰብአዊነት አለህና። ያላችሁን ሀሳብ በ comment ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ያው መብራት ጠፍቷል፣ ሰፊ ነገር መናገር እችል ነበር። መብራት ስለሌለ በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።